የግሉ ነው፣ የራሱ ነው ምስጋና። ከአንቺና ከኔ ዘንድ እህቴ ወንድሜ ከማጉረምረም አይጠበቅብንም። ምስጋና ብቻ ነው የሚገባው፣ ስለተገባው ነው።
ፀሐይ ቁልቁል ስትወርድ፣ ቀኑ
ፀሐይ ስትወርድ፣ ቀኑ ሲጨላልም፣ ሃሌሉያ፣
ተስፋዬ በሙሉ ሲልብኝ
ተስፋዬ በሙሉ ሲልባችሁ ጭልምልም፣ የምክንያት ወዳጅ በምክንያት ሲከዳ፣ ሲርቃችሁ፣
ምክንያት ወዳጅ በምክንያት ሲርቅ፣ መውጫው መግቢያው ሲጠፋ ነፍሴ
ኢየሱስ
እስከ ዛሬ ድረስ
እስከ ዛሬ ድረስ። ሃሌሉያ፣
ብቻዬን
ሳይተወኝ፣ ሳይተውሽ፣ ሳይተውህ፣
ስደክም እያበረታኝ፣ ሳዝን ደግሞ እያጽናናኝ፣ ስወድቅ እያነሳኝ፣ ሰው አድርጎ
ስደክም እያበረታኝ፣ ስታዝን እያጽናናሽ፣ ስትወድቅ እያነሳሽ፣ ሰው አድርጎ አቆመኝ። ኢየሱስ ጌታ ነው።
ስደክም እያበረታኝ፣ ሳዝን ደግሞ እያጽናናኝ፣ ስወድቅ እያነሳኝ፣ ሰው አድርጎ አቆመኝ።
ሃሌሉያ። አመሰግናለሁ፣ አመሰግናለሁ፣ አመሰግንሃለሁ። ይገባሃል። አንተ ትልቅ ነህ እግዚአብሔር። አመሰግንሃለሁ የሰራዊት ጌታ እግዚአብሔር። አንተ ትልቅ ነህ፣ አንተ ልዩ ነህ፣ አንተ ባለውለታችን ነህ፣ አንተ ድንቅ አምላክ ነህ፣ አንተ ኤልሻዳይ፣ አንተ አዶናይ ነህ። ሃሌሉያ።
ብዙ ነገር አየሁ በዚች ጥቂት ጊዜ፣ ሐዘን በደስታ፣ ደስታን በትካዜ፣
ብዙ ነገር አየሁ። ኢየሱስ ያልተለወጠ ጌታ።
ዝቅታ ላይ ደግሞ ከፍታ ላይ፣ ሁሉንም
ነገር ሲለውጥ፣ ሄይ! ሁሉንም አስረሳኝ።
መስቀሉን
መስቀሉን ድንገት ሳይ፣ ሃሌሉያ፣ እንዳለፈ ውሃ
እንዳለፈ ውሃ ካጠገብ ሄደ።
ሄደ።
ትላንት ከትላንት ጋር ተጓዘ ነጎደ።
እሰይ! ሃሌሉያ።
የቃል ኪዳን አምላክ እንደ ቃሉ ያዘኝ እስከ ነድካሜ
አባትዬ ተባረክ። የሰማይ አምላክ እግዚአብሔር ተባረክ። ወገኖቼ እግዚአብሔርን አመስግኑ።
አደረገኝ።
እግዚአብሔርን አመስግኑ።
እንዳለፈ ውሃ
እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ።
ከትላንት ጋር
ኢየሱስ ለዘላለም ጌታ ነው።
ነጎደ።
እንደ እግዚአብሔር ያለ ማንም የለም።
የቃል ኪዳን አምላክ እንደ ቃሉ ያዘኝ እስከ ነድካሜ እቅፍ አደረገኝ።
እንደ እግዚአብሔር ያለ፣ እንደ አባትሽ ያለ ማንም ኢየሱስ እሰይ! ዛሬ ገብቶኝ አመሰግነዋለሁ። ዛሬ ገብቶኝ አመልከዋለሁ።
ለተጠጋው ደራሽ ባይተዋር ለሆነው የውስጡን ጥያቄ የሚረዳው
ለተጠጋው ደራሽ ባይተዋር ለሆነው የውስጡን ጥያቄ የሚረዳው ለጠፋው በፍቅር ቀርቦት ጓዳው ድረስ ገብቶ ደስታን የሞላ ይሄ ውድ ጌታ፣ ሃሌሉያ፣ ተባረክ። ያዘነውን ልቤ ቀርቦ ሲያጽናናው ነገር ተቀየረ፣ ተቀያየረ፣ ተለወጠ ታሪክ። ጸሎቴ ተሰማ፣ ታበሰ። ኢየሱስ ፍቅር የሆንክ ወዳጅ፣ ሃሌሉያ፣ ወዶኝ ወድጄ ገብቶኝ አመልክሃለሁ እግዚአብሔር፣ አመልክሃለሁ ውዴ፣ አመልክሃለሁ ጌታ ሆይ፣ አመሰግንሃለሁ። ብዙ ተደርጎልኛል፣ ብዙ ተምሬያለሁ፣ ብዙ ይቅር ተብያለሁ፣ ብዙ ተሰጥቶኛል፣ ህይወት ተሰጥቶኛል፣ መንግስት ተሰጥቶኛል። ገብቶኝ አመሰግንሃለሁ። ኧረ ማነው? ሃሌሉያ። እሰይ! አመሰግንሃለሁ የሰራዊት ጌታ እግዚአብሔር። ይገባሃል፣ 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 ይገባሃል። ጌታ እኮ ነው። ጌታ ነው አጠገብ ጋር የሚቆም።
ሲጨላልም። ሰይ! ኦ ሃሌሉያ። ጌታ እኮ ነው ቀኑ ሲጨላልም።
ብቻ ነው ወረት
ሃሌሉያ፣ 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 ሃሌሉያ። ወረት የማያውቀው የኔ ጌታ፣ ወረት የማያውቀው የአንቺ ጌታ፣ ወረት የማያውቀው የእናንተ ጌታ፣ ወረት የማያውቀው የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። ገብቶኝ አመልከዋለሁ፣ ወስኜ አመልከዋለሁ፣ ወስኜ እለያለሁ፣ ወስኜ ቀድሰዋለሁ፣ ቀድሳለሁ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ዛሬ አንድ ነገር ገብቶኛል። ጌታ እኮ ነው አጠገብሽ ቆሞ የሚያጽናናሽ። ጌታ እኮ ነው አጠገብህ ቆሞ ያጽናናህ፣ እምባህን ከዓይን ላይ ያበሰ። ዛሬ እግዚአብሔር ላይ ልታጉረመርም፣ ዛሬ እግዚአብሔር ላይ ተስፋ ልትቆርጥ፣ ዛሬ በቃኝ ልትል ምን ምክንያት አገኘ የእግዚአብሔር ሕዝብ? ይህ የውድ የሆነውን ጌታ ከምስጋና ውጭ እኔ ላይ ዕዳ የለብኝም። ምስጋና ብቻ ነው ከኔ የሚጠበቀው። ብዙ ተደርጎልኛል፣ ብዙ ተምሬያለሁ፣ ብዙ ተሰጥቶኛል፣ ብዙ ብዙ ያልተደረገልኝ አንዳች ነገር የለም በክርስቶስ። ዛሬ morning ላይ የሆነ ቦታ ሄጄ ስመለስ ነፍሴ ታለቅስ ነበረ። አስተውዪ ነፍሴ አልኩኝ፣ አስተውዪ ፀሐይ፣ ከአንቺ ዘንድ ማጉረምረም አይጠበቅም። አሸናፊ፣ ትዕግስት፣ ሀና፣ ሄለን፣ የተለያየ እዚህ ያላችሁ፣ ንግስቲ፣ የተለያያችሁ ከእናንተ ምስጋና እንጂ ማጉረምረም አይጠበቅም። ብዙ ተደርጎልሻል፣ ብዙ ተምረሻል፣ ብዙ ይቅር ተብለሻል። ብዙ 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 ከፍለን የማንጨርሰው ነገር። ሃሌሉያ ወገኖቼ፣ ዛሬ እግዚአብሔርን ገብቷችሁ አመስግኑት። ዛሬ እግዚአብሔርን ወዳችሁ ፈቅዳችሁ ተቀደሱለት። ዛሬ አምላካችሁ ትልቅ እንደሆነ ተረድታችሁ ወስኑ። ሃሌሉያ። እኔን ግድ የሚለኝ የወንጌል ነገር ብቻ ነው አለ ጳውሎስ። አሳዳጁ ጳውሎስ የተገለጠለት እውነት ሲሆን ወሰነ። ሃሌሉያ። ዛሬ ወገኖቼ የመወሰን ህይወት ስር ግቡ። የምናመልከው ድንቅ ጌታ ነው። Morning ላይ አንድ ነገር አስብ ነበረ። አዎ፣ አሁንም በድፍረት እናገራለሁ። ልጅ አባቱን ይመስላል እንደሚባለው እኛ ክርስቶስን ልንመስል ተጠርተን ሳለ ዛሬ ሰዎች ሰዎችን መስለናል። ትልቁን እግዚአብሔር እንድንፈራው ተደርገን አልተሰበክንም። መፍራት ማለት መናቅ አይደለም፣ ማክበር ማለት ነው። እግዚአብሔርን እንደ እግዚአብሔርነቱ የእግዚአብሔር ሕዝብ እያመለከና እየፈራ አይደለም። በተረት ተረት የተዋጠ ሕዝብ ነው። ወረኛ ነህ ሲባል አሜን ብሎ የሚቀበል ሕዝብ ነው። በሕዝቡ መካከል እንኳን እግዚአብሔር፣ ሕዝቡ ደካማ እንኳን ቢሆን እግዚአብሔር ይህ ብርቱ ሕዝብ ነው፣ ይህ ቅዱስ ሕዝብ ነው፣ ይህ የተመረጠ ሕዝብ ነው እያለ ነው የሚናገረው በጠላቶቹ ፊት። እግዚአብሔር ስለ ሕዝቡ ድካም አያወራ። እግዚአብሔር ስለ ሕዝቡ በልጁ በክርስቶስ ኢየሱስ በትንሣኤው ኃይል ያለውን ጉልበት ነው የሚያወራ። Morning ላይ እንደ አጋጣሚ አንድ ቪዲዮ እንደ ገጠመኝ ሆኖ አይ ነበረ። አንድ አስተማሪ ይሁን ነብይም ይሁን ጉባኤ መካከል የእግዚአብሔር ሕዝቦች እዚህ ሀገር ከመጣው ጀምሮ ክርስቲያኑ በጣም ወረኛ ነው እያለ ይናገር ነበር። ጉባኤ ውስጥ ወረኞች ናችሁ እያለ የእግዚአብሔርን ሕዝቦች፣ ወረኛ እንኳን ቢሆኑ እግዚአብሔር personally ነግሮ ገስጾ ይመልሳል እንጂ ቅዱስ የሆነውን የእግዚአብሔር ሕዝብ፣ የተጠራውን ሕዝብ እንደዛ ብሎ አይናገርም። የራስን አለማወቅ፣ የራስን መንገድ መሳት ለመሸፈን ሲባል የሚጠቀሙ ቃላቶችን የእግዚአብሔር ሕዝብ አፉን ከፍቶ ሲሰማ በጣም ያሳዝናል። በከፍታ ላይ የተጠራ ሕዝብ ነህ። የምድራዊ ነገርና ኮተታ ኮተት ስለላቀብን፣ ስለተሳለብን፣ ትክክለኛው የክርስቶስ ስዕል ከውስጣችን ስለጠፋ አስተማሪም ይሁን ነቢዩም እየመጣ ይደነፋል እግዚአብሔር ሕዝብ ላይ። አስተማሪም ሆነ ነቢዩ የተጠራ የተመረጠ እግዚአብሔር ሕዝብ ላይ እንደፈለገው ፈንጭቶ ይሄዳል። ሕዝቡ ከመንፈስ ቅዱስ ጋር relation የለውም። ከቃል እውቀት ጋር የተገናኘ ግንኙነት የለው። ለዛ ማንም መጥቶ ሳይጸልይ የመጣ፣ ሳያነብ የመጣ፣ እግዚአብሔር ሳይልከውም የመጣ፣ ዝም ብሎ በህዝብ ምርጫና በጩኸት የመጣው እያስተናገደ፣ ስድብም ከሆነ ጠጥቶ፣ መርገምም ከሆነ አሜን ብሎ፣ አንድ ቃል ሳይወጣ እኔ ኢትዮጵያ እያለ ስል ራሱ አሜን ይላሉ ሲል ህዝቡ አይኑን አፍጥጦ ቁልጭልጭ ይላል። እሱ ላለ እኔ አሜን የምልበት ምንም ምክንያት የለኝም። ወገኖቼ፣ የእግዚአብሔር ህዝብ በጣም ያሳዝናል። እንዴት ከአምላኩ ጋር ያለው ርቀት በደንብ ይታያል። Why የእግዚአብሔርን ትእዛዝ ሳንጠብቅ፣ እግዚአብሔርን ሳንመስልን፣ እግዚአብሔር የእኛን ትእዛዝና የእኛን ጩኸት እንዲያደርግልን ለምን ፈለግን? የእግዚአብሔርን ትእዛዝ ሳንሰማ፣ እግዚአብሔርን እንደ እግዚአብሔርነቱ ሳናመልከው፣ ሳንመስለው፣ ትእዛዝ አበዛንበት። ትእዛዙን ግን ጥሰን፣ ትእዛዙን ግን ሳንሰማ፣ ትእዛዙን ግን ሳንቀበል፣ ትውልድ ንቃ። ትውልድ ልትነቃ ይገባሃል። የእግዚአብሔር ህዝብ ከቃሉ ጋር በጣም ተለያይቷል። የእግዚአብሔር ህዝብ ከእግዚአብሔር መንፈስ ጋር relationship የለውም። የአምልኮ መልክ ያለው ህዝብ ነው ያለው። በጣም ይገርመኝ ነበረ። ህዝቡ ወረኛ ቢሆን፣ ህዝቡ ተቺ ቢሆን፣ ህዝቡ ድካም ቢኖርበት፣ ቅዱስ የሆነው እግዚአብሔር ህዝቤ ቅዱስ ነው፣ ህዝቤ የጠራሁት በደሜ የዋጀሁት እያለ ለህዝቡ እግዚአብሔር ይሟገታል። ግን በማስተማር እውነቴን ነው የምላችሁ፣ አንዳንድ ጊዜ አንድ ሰው ይለኝ ነበረ። አንድ ሰው ጉባኤ መካከል በዚህ ፕሮግራም ላይ ሲያስተምር ተማሪዎች ከአስተማሪዎች ሊበልጡ አይገባም አለ። እኛ ወንጌላዊ ከሆን ከኛ መብለጥ የለባቸው፣ እኛ በልጠን መገኘት አለብን። ልክ ነው። Okay፣ ለማስተማር ለሚጠየቀው ጥያቄ መልስ ለመስጠት መብለጥ ይጠበቅበታል። ግን አንድ ነገር ወደ ውስጤ በራና ጌታ ኢየሱስ ክርስቶስ እኔ እግዚአብሔርን እንዳመልከው የሚያደርገኝ ባህሪው ነው። ደስ የሚለው ነገር በእኔ የሚያምን ከኔ የበለጠውን ነገር ያደርጋል ይላል። ለምን እኔ የበለጠውን ነገር እንዳደርግ የፈቀደልኝ ጌታ እንደምበልጠው አውቆ ወይም ፈርቶ አይደለም። ማንም እንደማይበልጠው ስላወቀ ከኔ የበለጠ ነገር ታደርጋላችሁ ይላል። ኢየሱስ ጌታ ነው። ዛሬ እኮ አስተማሪዎች አስተምሯቸው እዚህ ሀገር ሰዎቹ ፕሮፌሰር ናቸው፣ ሰዎቹ ዶክተር ናቸው፣ ሳይንቲስቶች ናቸው። አስተማሪዎች ግን እንዴት በለጠኛ አይሉ። ኢየሱስ ለዘላለም ጌታ ነው። ወገኖች፣ የእግዚአብሔር ሕዝቦች፣ እግዚአብሔርን personal ይፈልጉት። ከእግዚአብሔር ጋር ህዝቡ በጣም የተገናኘ አይደለም። ከቃሉ ይልቅ false የሆነ ትንቢት ፍለጋ ነው። ይገርመኝ ነበረ። በጣም ነው የሚገርመኝ። እግዚአብሔር ለህዝቡ ይጠነቀቃል። እረኛውንም ህዝቤ የታለ ነው የሚለው፣ በጎቼ የታለ ነው የሚለው። ይሄን ስላችሁ ትክክለኛ በእግዚአብሔር ሐሳብ የሚወጡ ነቢያቶች፣ የሚወጡ አስተማሪዎች፣ የሚወጡ ወንጌላውያኖች፣ የሚወጡ አገልጋዮችን አይደለም። በዛ ውስጥ ሆኖ የእግዚአብሔርን ቃል ሲያስተምሩ በመንፈስ ቅዱስ አማካኝነት እየመረጣችሁ መውሰድ አለባችሁ። ዛሬ አንድ ነገር አስብ ነበርና morning ላይ ሳነብ ጌታ ሆይ ህዝብ ለምንድን ነው ያልተባረከው? ህዝቡ ለምንድን ነው የሚቅበዘበዘው? ክርስቲያኑ ህዝብ ተስፋ የለውም፣ ያለቅሳል፣ ይጮሃል፣ በተለያየ መንገድ ነው የሚያልፈው። ትእዛዜን ሳይጠብቁ የእነሱ ትእዛዝ እንዲፈጸም የሚጮህ ህዝብ ነው ይለኝ ነበረ እግዚአብሔር። በቃል ውስጥ ነው በቃ እግዚአብሔር የሚናገረኝ። የእግዚአብሔርን ትእዛዝ ሳንጠብቅ የእኛን ትእዛዝ፣ እግዚአብሔር የኔ ነገር እስከ መቼ፣ የኔ ትዳር ማግኘት እስከ መቼ፣ የኔ ልጅ እስከ መቼ፣ የኔ ስራ እስከ መቼ፣ ተሰጥቶንም እስከ መቼ፣ እስከ መቼ እያልን ነው እግዚአብሔርን። የእግዚአብሔር ትእዛዝን እስከ መቼ ነው የምንጠብቀው? እግዚአብሔር የሚለንን ነገር እስከ መቼ ነው የምንከተለው? ወገኖቼ፣ ይህንን ድንቅ እግዚአብሔር በመፍራት፣ እኔ ወገኖቼ እግዚአብሔርን መፍራት እንድትማሩ ነው የምፈልገው። አሁን እግዚአብሔር አምላኩ የሆነ ህዝብ እግዚአብሔር አምላኩን እንደ አምላክነቱ እያመለከው አይደለም። ከእግዚአብሔር ይልቅ፣ እግዚአብሔርን በጓዳው ከመፈለግ ይልቅ እግዚአብሔርን ይዞላችሁ ይመጣል የሚባል ሰው ሲመጣ ነው ሰው ልክ ጆሮ እንደ ቴሌ ሳፋ እንደዚህ የሚዞረው። እያንዳንዱ ደግሞ የ heart beat ኣችሁን ስላወቀ ሐሰተኛ የሚሆን እውነተኛው፣ እውነተኛው እግዚአብሔር ያለውን ነው የሚናገረው። እግዚአብሔር ይባርከው፣ ይቀጥል። ሐሰተኛውም የሆነ የቃል ሙላት የሌለው ተነስቶ ስለ እናንተ በቃ ሽሮና በርበሬ ጨው ዓለማውያን እንኳን አያለቅሱም። መንገዳችሁን ቀይሩ፣ ተስተካከሉ። ኢየሱስ ጌታ ነው። የማቴዎስ ወንጌል ላይ በጣም ደስ ያለኝና ያስገረመኝ የእግዚአብሔር ቃል፣ ኢየሱስ ለዘላለም ያድናል። እንደ እግዚአብሔር ያለ ማንም የለም። እኛ የምናመልከው አምላክ ለየት ያለ አምላክ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ለየት ያለውን ጌታ ለየት ባለ መንፈስ፣ ለየት ያለ ባለ መረዳት እናመልከው። ዘዳግም ላይ መጀመሪያ እንሂድ። የእግዚአብሔርን ትእዛዝ ስንጠብቅ ለእኛ የተጠበቀልን ነገር ሁሉ በአድራሻችን፣ በቀበሌያችን ያገኘናል። ኢየሱስ ጌታ ነው። እኛ ከእግዚአብሔር ጋር ስላልተስማማን ነገሮችን ፍለጋ እየሮጥን ያለ ነው። እዚህ ሀገር የሚገርማችሁ ነገር እንደመጣሁኝ በየበሩ ስር box አለ፣ letter የሚጣልበት። ልክ ቁጭ ብዬ እያለሁ የሆነ ነገር ዱብ ስል ደነገጥኩኝ። ዞር ስል ለካንስ ደብዳቤ ነው። ደብዳቤ ፍለጋ በየፖስታ ቤት አዞርም። ለካንስ አገር ቤት ነው ደብዳቤ ማይልክላችሁም ሰዎች እያሉ ደብዳቤ መጥቶልኝ ይሆን እንዴ እስቲ እንደው postman እስቲ እይልኝ እንላለን ሄደን ፖስታ ቤት። እዚህ ሀገር ግን በአድራሻችሁ በቤታችሁ ቀበሌ ፖስታችሁ ሁሉ ነገራችሁ ይመጣና ይወረወራል። የጌታ መንፈስ በያላችሁበት በየአድራሻችሁ በሚፈልገው በአገልጋዮች ይሁን በተለያየ ቦታ ይልክላችኋል። እኛ ግን እንደ እግዚአብሔር ሐሳብ ስላልሄድን ነገሮችን ፍለጋ እግዚአብሔር በሌለበት ሐሳብ ስር እንሮጣለን። ዛሬ ወገኖቼ እግዚአብሔርን ትእዛዝ ስናከብር፣ ከእግዚአብሔር ጋር ስንስማማ፣ ከእኛ ጋር አልስማማ ያለ ጤንነትም ቢሆን የምንፈልጋቸው ነገሮች ሁሉ ይለቀቅልናል። መጀመሪያ በመስቀሉ ላይ የተሰራልንን ስራ ልናስብ ይገባል። ኢየሱስ ለዘላለም ጌታ ነው። ዛሬ እንደውም ጠዋት ማለዳ ላይ የሆነ ቦታ ደርሼ ስመለስ ልቤ ያለቅስ ነበረ። እኔ ማነኝ? ቤቴስ ምንድን ነው? እዚህ ያደረስከኝ ማነኝ እኔ አልኩ። እውነቴን ነው የምላችሁ፣ ማነኝ? ዛሬ ያልተደረገልኝ ምን አለ? አስቤው የማላቀው ስፍራ ተቀምጫለሁ። አስቤ የማላቃቸውን ነገሮች ይዣቸዋለሁ። ምንም አይደሉም፣ ሰላም ሊሰጡ አልቻሉም። ዛሬ ግን ነፍሴ ሆይ አስተውይ፣ ብዙ ተደርጎልሻል፣ ብዙ ተምረሻል፣ ብዙ ተሰጥቶሻል። መንግስት ደግሞ ተዘጋጅቶልሻል። እግዚአብሔር ሆይ አንድ ቀንም ሆነ ለሰከንድ ያጉረመረምኩትን ምሕረት አድርግልኝ። በአንተ ላይ እኔ ላጉረመርም የማይገባኝ ፍጥረት ነኝ። እድሜ ተጨምሮልኝ ነው። ብዙ ጓደኞቼ ካጠገቤ ሞተዋል። ብዙ ጓደኞችሽና ጓደኞቼ ሞተዋል። ከአንተ ጋር የነበሩ እኮ እንዳልነበሩ ብዙዎች ሆነዋል። የእግዚአብሔር ምሕረትና ቸርነት በዝቶልን ዛሬ ቆመን ወገኖቼ፣ ከጓዳሽ ምስጋና ነው የሚጠበቀው። ከጓዳህ ምስጋና ነው የሚጠበቀው። ይሄ ትልቁን እግዚአብሔርን በመፍራትና በመንቀጥቀጥ ልናከብረው ይገባል። ኢየሱስ ለዘላለም ጌታ ነው። ሳንፈራው ሳንቀደስ እግዚአብሔርን አምጣ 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 እንካ ምስጋና ብለን እንኳን አናውቅም። ምስጋና እንኳን የምንሰጠው አንዳንድ ጊዜ የጭፈራ ጥማታችንን ለመወጣት ነው church የምንሄደው። ይሄ keyboard ኡ ገና ተመጥር ሲያደርግ ሀሌሉያ እንዴ ቃሉ ሲመጣ ሀሌሉያ የማያስብለን ዝም ብሎ keyboard ኡን እንዲህ አድርጎ ሲነካ ሀሌሉያ ለን ጩኸት። ጠዋት እኮ አለ አንዱ ጉባኤ ህዝቡ ጉባኤ ስር ቁጭ ብሎ ምን አለ? እዚህ አሜሪካ መጥቼ ሁላችሁም ክርስቲያኖች ወረኞች ናቸው ሲላቸው ክርስቲያኑ አፉን ከፍቶ ይሰማል። እኔ ብኖር እዛ ጉባኤ ስር እኔ ወረኛ አይደለሁኝም። እኔ የእግዚአብሔር የተመረጥኩ ምርጥ ህዝብ ነኝ ነው የምለው። ተነስቼ ተነስቼ እኔ ወረኛ አይደለሁኝም። ላወራ የተጠራሁት ክርስቶስ ኢየሱስን ነው። አገር ቤት ቢሆን ኖሮ ስል እኔ ሀሌሉያ ብሎ ይጮኻለሁ። ይሄ ምን ማለት ነው? ያልበሰለ፣ በቃሉ ላይ ያልቆመ ትውልድ። ይህ ያሳዝናል። ይህ ያሳፍራል። ገባችሁ? ይህ የሚያሳፍር ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ደቀ መዛሙርቶችም ሆነ የሚያምኑም የማያምኑ ሲከተሉት እንደ ባለስልጣን ነበር ሲያስተምራቸው የነበረው፣ ሲያሰለጥናቸው የነበረው። ፌዝ አልተገኘም እሱ ጋር፣ ተረት አልተገኘም እሱ ጋር፣ ማስመሰል አልተገኘም እሱ ጋር፣ ማጭበርበር አልተገኘም እሱ ጋር። ኢየሱስ ለዘላለም ጌታ ነው። እንዴት በረከት ወደ ቤታችን ይምጣ? እንደውም እግዚአብሔር እንደ ምሕረቱ ባለጠግነት እየፈወሰን ነው ያለው። እንደ ምሕረቱ ባለጠግነት ተስፋውን እየጠበቀ ነው ያለው። ኪዳኑን እየጠበቀ ነው። ለምን? እግዚአብሔር አንድ ነገር በህይወት ዘመን አይችልም። እግዚአብሔር የማይችለው ነገር አለ። አይዋሽም እግዚአብሔር። ስለዚህ be careful። የተከፈለልን ዋጋ ገብቶን ዛሬ እኔ የተከፈለልኝን ዋጋ ገብቶኝ እግዚአብሔርን ላመልከው ወስኛለሁ። ሃሌሉያ! የሚያስፈራውን እግዚአብሔር ብሉይ ኪዳን ያሉት ሲፈሩት፣ አዲስ ኪዳን ያሉት እንዴት ደፈሩት? ለየት ባለ ኪዳን ላይ የገባው ትውልድ እንዴት እግዚአብሔርን ደፈረው? እንዴት አልታዘዝ አለ? እንዴት አልቀደስ አለ? እንዴት ከእግዚአብሔር ይልቅ ተድላና ምቾትን ፈለገ? ለምን ወገኖቼ? ዘዳግም ምዕራፍ 5 ላይ ከቁጥር 15 ላይ እግዚአብሔር በጸናች እጅ በተዘረጋ ክንድም እንዳወጣህ አስታውስ። ስለዚህ አምላክህ እግዚአብሔር የሰንበትን ቀን ታከብረው ዘንድ አዘዘ። አያችሁ፣ ትእዛዝ ከዚህ ይቀጥላል፣ ከዚህ ይጀምራል። አዘዘ። እግዚአብሔር የምታዘው ከሆነ ለእግዚአብሔር ታዘዝ። መጀመሪያ እግዚአብሔርን የማዘው ከሆነ በልጅነት ስልጣኔ አባቴ ነው ብዬ የማዘው ከሆነ እግዚአብሔር የሚያዘኝን ነገር አሜን ብዬ ልቀበል ይገባኛል ወገኖቼ። ሐሙስና ሮብ ማክሰኞ ትዝ ይለኛል፣ አገር ቤት አንድ የሆነች ወሎ ሴት ነበረች። ሰው አትጨብጥም ሮብ ሮብ። ምን አጋንንቱ ስላላት፣ አጋንንትን ስለምታመልክ ሮብ ሮብ ትፈነዳላችሁ እንጂ አትጨብጣችሁ። ማንንም አትጨብጥም፣ ባሏንም አትጨብጥም።
ይህ ቅዱስ የሆነው እግዚአብሔር፣ ልጁን ያለመሳሳት የሰጠንን እግዚአብሔር ያዘዘንን ለምን አናደርግም? ወገኖቼ፣ እስኪ እናድርግ። አንድ ነገር አስብ ነበረ። የእግዚአብሔር መንግስት የሚወርሷት በጣም ጥቂቶች ናቸው የሚለውን ቃል ሳስብ በጣም ልቤ ያለቅሳል። የእግዚአብሔርን መንግስት make አረገዋለሁ ወይ እላለሁ። አይ በጸጋው ድነሻል ልትሉኝ ትችላላችሁ። አዎ በጸጋው ድኛለሁ። በጸጋው ድኜ ደግሞ እንደ ጸጋው ትእዛዝ ካልሄድኩኝ መዳን የለም። በህይወት መዝገብ እንደተጻፍካችሁ ከህይወት መዝገብን መውጣት አለ ይላል ቃሉ። የእግዚአብሔር መንግስት UK ላይ ሰው ዋጋ ከፍሎ እየሞተ ከገባ፣ እየሞተ ዋጋ ከፍሎ ደም ከፍሎ ከገባ የእግዚአብሔር መንግስትማ እንዴት እንዴት በደም አይደል እንዴ ከዛ ከጨለማ መንግስት ጎትቶ ያወጣል? ወገኖቼ እውነቴን ነው ብላችሁ። ክብር ለኢየሱስ ይሁን። ውስጥ የሚያለቅስ መንፈስ ስላለ ነው። ስለምወዳችሁ ነው እዚህ ጋር የመጣሁት። ብዙ ነገር አለ፣ ብዙ ስራ አለብኝ፣ ግን የእግዚአብሔርን አጀንዳ ይዤ መቀመጥ አልችልም። አስብ ነበር የእግዚአብሔር መንግስት የሚወርሳት ጥቂቶች ናቸው። መንገዱ ደግሞ በጣም ጠባብ ነው። መንገዱ ጠባብ ከሆነ በዚህ በዚህ የሚያስፈራ ነው ማለት ነው። መገፋፋት የለም። Serious ሆኖ ቆሞ ነው የሚኬደው። በጠባቡ በር ለመግባት ጴንጤዎች ኑ ተሰለፉ አልተባለም፣ ተጋደሉ። በመጋደል የምንገባበት ውድ የሆነ መንግስት ነው። ሰባኪው አቃሎብህ ከሆነ እለፈው። አገልጋዩ አቃሎብህ ከሆነ ሲሰብክህ ወገኔ እንደ ቃሉ ወደ ቃሉ መለስ ብለህ ይህ እግዚአብሔር እንዴት ነው? ይሄን እያየው ነበር፣ በብዙ መንገድ እያየው ነበር። እንዴት ነው እግዚአብሔር ሆይ ቤቴ የተረት ተረት ቤት ሆነ። ሰው ተረት ተረት ለመስማት የሚሮጥ ነው የሚመስለው። ሰው የሆነ በቃ ነገር ለመስማት የሚሮጥ ነው የሚመስለው። የእግዚአብሔር ቃል ጥማት፣ እግዚአብሔርን ፍለጋ አይመስልም፣ አይመስልም። ምንድን ነው እግዚአብሔር ሆይ አልኩኝ። በቃ እግዚአብሔር ሆይ ምንድን ነው? ትእዛዝ ሳትጠብቅ ትእዛዝ እንዲከበር አትፍጠን ወንድሜ። አብ የሰራዊት ጌታ እግዚአብሔር እንደዚህ ያደርግልሻል፣ እንደዚህ ያደርግልሃል ሲባል ይሆንልኛል ብለህ ዓመታትን ትቆጥራለህ እንጂ አይሆንልህም። ብዙ ዘመናት ተነግሮ ያልሆነልህ ነገር አለ። አሁን እንዲሆንልህ ወደ ትእዛዙ ወደ እግዚአብሔር አጀንዳ ተመለስ። ዝም ብለህ በከንቱ አትመላለስ። እግዚአብሔር አምላክህ በጸና እጅ እንዴት ከግብፅ ምድር እንዳወጣ አስታውስ። አሁን አስታውሽ ከየት ወዴት እንዳረገሽ። ሰንበትን ታከብር ዘንድ አዘዘ። ትእዛዝ ከዚህ ይጀምራል። ሰንበትን ታከብር ዘንድ አምላክ እግዚአብሔር በሚሰጥህ ምድር ላይ፣ አያችሁ፣ አምላክህ እግዚአብሔር በሚሰጥህ ምድር ላይ እድሜህ እንዲረዝምና መልካም እንዲሆንልህ። ዛሬ አሰብክ፣ ሰዎች እድሜ መርዘም፣ ሰዎችን ብጠይቃቸው ብዙ ዓመት መኖር እፈልጋለሁ ይላል። አንድ ሲቀጥል ደግሞ ነገር ሁሉ መልካም እንዲሆንልኝ፣ ጥሩ ባል እንዳገኝ፣ ጥሩ ስራ እንዳገኝ፣ ጥሩ ነገር እንዳገኝ፣ መልካም እንዲሆንልህ ምን አድርግ? ተረት ተረት ስማ አላለህም። መልካም እንዲሆንልና እድሜ እንዲረዝም ከፈለክ መድኃኒቱ ይሄ ነው። ዛሬ ስማውና ዋጠው። ኢየሱስ ያድናል። ምንድን ነው? መልካም እንዲሆንልህ አምላክህ እግዚአብሔር ባዘዘህ መሰረት፣ ማንም ባዘዘህ አይደለም። ማንም ባዘዘህ አይደለም። አምላክህ እግዚአብሔር ባዘዘህ መሰረት አባትና እናትን አክብር። የመጀመሪያው ትእዛዝ ሲሆን ሲቀጥል አትግደል። በሙሴ ሕግ ጊዜ በስጋው የገደለ በድንጋይ ተወግሮ ይሞታል። አሁን ግን ነፍሱን የጠላ ሰው ወንድሙን የጠላ ነፍሰ ገዳይ ነው ተብሏል። እንዳንገል ትክክለኛው የእግዚአብሔር ቅናት ገብቶን ሰዎችን የምናርም ከሆነ እንደ እግዚአብሔር ቃል ልንናገር ግድ ነው። ግን አትግደል፣ አታመንዝር። ቤተ ክርስቲያን በአመንዝራ ተሞልታለች። አመንዝራ ትውልድ ሆኗል። Why? ለምን? ለምን? ቅዱስ ህዝብ ነህ፣ የተለየ ምርጥ ህዝብ ነህ። እንዴት እንደተመረጥክ አስብ እያለ ዛሬ ብዙዎች እኮ ብንሰለፍ አይመርጡንም። የምድር ነገስታቶች አይመርጡንም። ማነሽ? እንዴት ነሽ? ወዴት ነሽ? የጫማ ቁጥርሽ ምንድነው የምትበዩ? እንደውም እዚህ ሀገርማ በምትለብሱት ልብስና በምትይዙት ቦርሳና በምትይዙት መኪና ነው የምትለኩት። መለኪያችን ልጁ ክርስቶስ ኢየሱስ ሆኖ ከተመረጥን መመረጣችሁ ይግባችሁ። Please, please። ዛሬ በጣም ነፍሴ ያለቀሰች። ከኔ የሚጠበቀው ምስጋና ብቻ ነው። ከኔ የሚጠበቀው አምልኮ ብቻ ነው። እኔ ማነኝ? ቤቴስ ምንድን ነው አለው ዳዊት። ለካንስ እውነቱን ነው። ይሄ ትልቅ የሚያስፈራ እግዚአብሔር፣ ሰማይና ምድርን የሚያናውጠውን እግዚአብሔር እንዴት እኛ እንዴት እንደምናደርግ እኮ አናውቅም። አትግደል፣ አታመንዝር፣ ልታመነዝሪ አልተጠራሽም። ልታመነዝር አልተጠራህም። ልትሰስን አልተጠራህም። ልትቀና አልተጠራህም። ልትተች አልተጠራንም። ልንለያይ አልተጠራንም። በአሕዛብ ልንቀና አልተጠራንም። አትስረቅ። የባልንጀራህን በሐሰት አትመስክር። የባልንጀራህን ሚስት አትመኝ። አያችሁ፣ አሁን ይሄ የባልንጀራህን ሚስት አትመኝ የሚል ብዙ ባለትዳሮች ሰዎችን ልትመኙ ትችላላችሁ። ሰው ላያውቅላችሁ ይችላል። ሰው ላይረዳ ይችላል። ልብና ኩላሊትን የሚመረምረው ጌታ ሲመለከት ግን ብዙ ባለትዳሮች ውይ እቺ ሚስቴ ብትሆን ኖሮ፣ ውይ ይሄ ባሌ ቢሆን ኖሮ፣ ይህ መርገም ነው። ይህ ኃጢአት ነው። ይህ የጽድቅ ጠር ነው። ያላገባሽም ውይ እንትናዬ ቦይፍሬንዴ ቢሆን እንደዚህ ቢሆን አልተፈቀደልንም። በሐሰት አትመስክር፣ የባልንጀራህን ሚስት አትመኝ። በባልንጀራ ቤትም ሆነ በመሬቱ፣ በወንድም ሆነ በሴት አገልጋይ፣ በበሬውም ሆነ በአህያውም፣ በእርሱ በሆነው ነገር ላይ ዓይንህን አትጣል። ዓይንህን አትጣል። ዛሬ እንደዚህ ካለ በሽታ፣ እንደዚህ ካለ ወረርሽኝ የሰራዊት ጌታ እግዚአብሔር በፍቃደኝነት ያነሳልናል፣ ያነሳልናል። ኢየሱስ ለዘላለም ጌታ ነው። ይህ መርገም ነው እኛ ጋር በረከት እንዳይመጣ። ይህ መርገም ነው የታየልን ነገር እንዳናይ። መፍትሄዎች ለምድር ጨዎች ሆነን ተብለን ተጠርተን እኛ ጣዕም አጥተን ጨውነታችንን ለቀን ራሱ መፍትሄ ፍለጋ ከቃሉ ውጭ ተረት ተረት እየፈለግን እየሮጥን ያለ ነው። አንቺ በሰፈርሽ መብቴ ነሽ፣ አንተ በሰፈርህ መብቴ ነህ። ለመብቴነት ነው ያስቀመጠ። አትመኝ። እግዚአብሔር በተራራ ላይ በእሳትና በደመናው በድቅድቅ ጨለማ ውስጥ ለማህበራችሁ ሁሉ በከፍተኛ ድምፅ የተናገራችሁን ትእዛዝ እነዚህ ናቸው። አያችሁ፣ ሰምተዋል። በተራራው ላይ ሆነው በከፍተኛ ድምፅ በሚያስፈራ ድምፅ እግዚአብሔር ተናግሯቸው ነበረ ለእስራኤላውያኖች። አያችሁ፣ የጨመረው ይኸውላችሁ፣ በከፍተኛ ድምፅ የተናገራችሁን ትእዛዝ እነዚህ ናቸው። የጨመረውም ሌላ የለም። የጨመረው ሌላ ትእዛዝ የለም። ትእዛዚቱም በሁለት ድንጋይ ላይ ጽላት ላይ ጽፎ ሰጠኝ። የጻፈው እግዚአብሔር ነው። ተራራው በእሳት ሲቃጠል ከጨለማ ውስጥ ድምፅ በሰማችሁ ጊዜ የእናንተ የነገዶቻችሁ አለቆች፣ ሽማግሌዎች በሙሉ ወደ እኔ ዘንድ መጥታችሁ እንዲህ አላችሁ፣ አምላካችን እግዚአብሔር ክብሩንና ግርማውን አሳይቶናል። ከእሳት ውስጥ ድምፅ ሰምተናል። አያችሁ፣ እንዲህ ያለ እግዚአብሔር ነው። እንዲህ ያለ እግዚአብሔር ነው። ዛሬ ግን በእግዚአብሔር ቤት እግዚአብሔርን ልናሳይ የተጠራን አገልጋይ ሆን ተገልጋዮች እግዚአብሔርን የቅርብ ጓደኛ አድርገነው ተገልጋዩ ራሱ እግዚአብሔርን እንደምንም እንዳይቆጥረው ነው ያደረግነው። Be careful, be careful። እንጠነቀቅ ይገባል። ወደ እኔ ዘንድ መጣችሁ እንዲህም አላችሁ፣ አምላካችን እግዚአብሔር ክብሩንና ግርማውን አሳይቶናል፣ ከእሳትም ውስጥ ድምፅ ሰምተናል። እግዚአብሔር አነጋግሮትም እንኳን በሰው በሕይወት ሊኖር የሚችል በዛሬው ቀን አይተናል። እንግዲህ የአምላካችንን የእግዚአብሔርን ድምፅ ብንሰማ እንሞታለን። ዳግም ይህችንም ታላቅ እሳት ፈጽማ ታጠፋናለች። ታዲያ ለምን እንሙት? ጥያቄ ምልክት። አያችሁ፣ ታዲያ ለምን እንሙት? በደመና ውስጥ በዚህ በእሳት የተገለጠውን ድምፅ ሰምተናል። ዳግም ወደ እግዚአብሔር የሚያቀርበን ነገር የለም። መሞት አንፈልግም። አያችሁ፣ ሞት የሚመጣው ከእግዚአብሔር ጋር አለመወገን፣ እግዚአብሔርን አለመስማት፣ ትእዛዙን አለማክበር ሞት ያመጣል። መንፈሳዊ ሞት ያመጣል። የስጋ ሞትንማ ተውት፣ ሁሉም ይሞታል። ለምን እንሙት አሉ። ከዛስ በኋላ ለመሆን እሳት ውስጥ ሆኖ ሲናገር እኛ እንደሰማነው የሕያው የእግዚአብሔርን ድምፅ ሰምቶ በሕይወት ለመኖር የቻለ ከስጋ ለባሽ ማን አለ? አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ አድምጥ። ከዚያም ስሙኝ፣ እዚህ ጋር አንተም ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ አድምጥ። ከዚያም አምላካችን እግዚአብሔር የሚነግረን ሁሉ ንገረን። እኛም ሰምተን የራስሽ ጉዳይ እንላለን አላለም። እኛም ሰምተን የእግዚአብሔርን ትእዛዝ እናደርጋለን። ዛሬ ወገኖቼ እግዚአብሔር ሕዝቤ ሰሚ እንጂ አድራጊ አይደለም ነው የሚለው። ሕዝቤ ይሰማና ሃሌሉያ ብሎ ተበርቅሶ ይጮህና ማድረግ የለበትም። ሕዝቤ በሰማው በእውነት ቃል አክሽን ውሰድ ይልሃል። ኢየሱስ ለዘላለም ጌታ ነው። ህዝቡ ይሰማል፣ አያደርግም። እስራኤላውያኖች ግን መጨረሻ ላይ ምን አሉ? የሰማነው የሚያስፈራ ነገር ነው። እኛ ኃጢአተኞች ስለሆንን አንተ ሙሴ ቅረብና የሚልህን ሰምተህ ናና ስትነግረን እንደፈለግን አላለም። እሱ እንዳለን እናደርጋለን አለ። አሁን እርሱ እንዳላችሁ ስትሆኑ ተቀደሽ ሲልሽ፣ ጠብቂኝ ሲልሽ፣ በቃ እግዚአብሔር እንደሚለን ገባችሁ? በዓለም ሳላችሁ መከራ አለባችሁ። ይሄ በዓለም ያለው መከራ የሚመጣው ለጊዜ ነው። ታገሱ። መንግስት ተዘጋጅቶላችኋል። ይሄን ይሄን ሲላችሁ አሜን። ሊመጣ ያለውን የእግዚአብሔር መንግስት የተዘጋጀልን እያየን እንደሰታለን እንጂ ቅራቅንቦ አልመጣም ብለን የእግዚአብሔርን ትእዛዝ ሳናከብረን የእኛን ትእዛዝ ካልፈጸምክ ብለን የምንጮኸው ጩኸት ከንቱ ጩኸት ነው፣ አይፈጸምም። ምን አለ? እርሱ ያለንን ነገር እናደርጋለን አሉ። ኢየሱስ ለዘላለም ጌታ ነው። ምን አለ? የሚለውን ሁሉ አድምጥ፣ ከዚያም አምላካችን እግዚአብሔር የሚነግርህን ሁሉ ንገረን፣ እኛም እንሰማለን እናደርገዋለን አሉ። አያችሁ፣ ኢየሱስ ለዘላለም ጌታ ነው። በብሉይ ኪዳን ጊዜ እንኳን በደመና ድምፅ ሰምተው ሞር ከቀረብን እንሞታለን አሉ። ዛሬ ግን እንዳትሞቱ እንድትቀርቡ ያደረጋችሁ ልጁ ክርስቶስ ኢየሱስ አለ። ራሱን አዋርዶ በስጋው መጋረጃ በደሙ ቀድሶ ቅድስተ ቅዱሳን ራሱ ቀብቶ በሰውና በእግዚአብሔር መካከል የነበረውን ጥቁር መጋረጃ ቀዶ አንቺን፣ አንተን፣ እኔን፣ እኛን ሁላችንን ጥርግ አድርጎ ይዞ የገባ የእግዚአብሔር ልጅ ኢየሱስ ይባረክ። መግባት አይችሉም። ሄደ ሰምተናና ንገረን፣ በቃ ያለውን እናደርጋለን አሉ። ዛሬ ግን ቀርበሽ እንድትሰሚ፣ ቀርበሽ እንድታወሪው፣ ቀርበሽ እንድታናግሪው፣ ቀርበሽ የፈለግሽውን ነገር እንድትቀበይ እኮ በር ተከፍቶ ሳለ ምንድነው ጋሬጣ የሆነው? በሰውና በእግዚአብሔር መካከል ማን ነው አሁን በአዲስ ኪዳን ላይ እንደ ብሉይ ኪዳን ጣልቃ ገብቶ የሚያምሰው? እግዚአብሔር ያላለውን የሚለው፣ እግዚአብሔር የማይፈልገውን የሚያወራው፣ የእግዚአብሔር ንግግር የማይመስለውን ተረት ተረት የሚዘባርቀው ማን ነው? በእናንተና በእግዚአብሔር መካከል የቆመው ማን ነው? ያ የእናንተ ሐሳብ ነው። ያ የእናንተ ምርጫ ነው። ያ የኔ ምርጫ ነው። ኢየሱስ ለዘላለም ጌታ ነው። የኔ ምርጫ ነው። እግዚአብሔር በብሉይ ኪዳን ጊዜ መቅረብ የማይችሉት በራሳቸው ሆኖ ሳለ ዛሬ ግን ወደ ራሱ ያስጠጋኝ፣ ወደ ጉያው ያስጠጋኝ፣ ወደ አባቱ ያስገባኝ ልጁን ክርስቶስ ኢየሱስ ስራ ከንቱ አታድርጉት። መስማት መቀበል መብታችሁ ነው። ልጄ እስከ መቼ አድጎ በእግሩ ሄዶ ሌሎች ደግሞ የሚድሁትን ልጆች በእግራቸው እንዲሄዱ ያሰለጥንልኛል ብሎ እግዚአብሔር ይጠብቃል። እኛ ግን የእኛ ነገር እስከ መቼ፣ እግዚአብሔርም እስከ መቼ ትእዛዜን አትጠብቁም? ትእዛዝን ጠብቁ። ሰሚ እንጂ አድራጊ አይደለም የእግዚአብሔር ሕዝብ። ወገኖቼ፣ በሰማነው ቃል ማድረግ ይሁንልን። ከዛስ እናደርገዋለን አሉ። ይህንንም ስትናገሩ እግዚአብሔር ሰማ። አያችሁ፣ ይህንንም ስትናገሩ እግዚአብሔር ሰማ። እግዚአብሔርም አለኝ፣ ይህ ሕዝብ ምን እንዳለ ሰምቻለሁ። አያችሁ፣ ሙሴና ሰዎቹ ገና ሲያወሩ እግዚአብሔር ድሮ ሰምቶታል። ሰምቻለሁ ያሉትም አለ፣ ስሙኝ፣ ያሉትም ሁሉ መልካም ነው። ታዲያ ለእነርሱም ሆነ ለልጆቻቸው ያሉት መልካም ነው። ለእነርሱና ለልጆቻቸው ለዘለዓለም መልካም እንዲሆንላቸው። አያችሁ፣ ለዘለዓለም መልካም እንዲሆንላቸው፣ ላንቺ፣ ላንተ፣ ለቤትህ፣ ለትዳር፣ ለእያንዳንዱ ነገር ከእናንተ አልፎ ተርፎ እናንተ ባላችሁበት ምድር ላይ ሁሉ ፈውስና በረከት እንዲሆን፣ ለዘላለም መልካም እንዲሆንላቸው። አያችሁ፣ አሁን እዚህ ጋር ነው መልእክቱ። ለዘላለም መልካም እንዲሆንልሽ፣ በዙሪያሽ፣ በቤትሽ፣ በውስጥሽ፣ በውጭሽ መልካም እንዲሆን፣ ከዛም አልፎ ተርፎ በዙሪያሽ በምድር አንቺ ባለሽበት ሁሉ መልካም እንዲሆን ምንድን ነው መብቴው? ለዘላለም መልካም እንዲሆንላቸው እኔን እንዲፈሩና ሁል ጊዜ ትእዛዞቼን ሁሉ እንዲጠብቁ እንዲህ ያለ ልብ ቢኖራቸው ምን አለበት አለ እግዚአብሔር። አይገርምም? ሙሴ እንዳንሞት አሁን በቃ አስፈሪ ኃይለኛ እንደሆነ ተረድተናል። የሚያቀርበን ምንም ነገር የለም። አሁን ቅረብና ግን ሰምተህ ከመጣ እሱ የሚለው ቁጭ በሉ ሲሉን እንቀመጣለን፣ ሂዱ ሲለን እንሄዳለን። መንግስት ተዘጋጅታላችኋል፣ እናንተ ከዚህ ምድርም አይደላችሁም፣ መንግስቴ ከዚህ አይደለም ብሏልና፣ ስለዚህ እኛ የምንነደው ቤት አለ፣ የምንናፍቀው አገር አለ። መጻተኞች ነን፣ ስደተኞች ነን ተብላል። የሚታየው የሰውም ትዳርም አልመኝም፣ የሰው ሚስትም አልመኝም፣ የሰው ቤትም አልመኝም። ሰርቆም ያምጣ፣ አመንዝራም ታምጣ፣ ምንም ብቻ ታምጣ፣ አመጣጡ በማይታወቅ ነገር አምላኬን compare እያደረግኩኝ እኔ ራሱ መሪ እንደሌለው ነገር አልዋዥቅም። መሪ መንፈስ ቅዱስ ነው። የተዘጋጀልኝ መንግስት ተዘጋጅ አይቼዋለሁ ብሎ ያለ ሰው ምን አለ? በቃ አሁን እሱ የሚለንን እናደርጋለን ሲሉት እግዚአብሔር ያውቅ የለ፣ ጥልቅ የሆነውን ነገር ያውቅ የለ። ሙሴ እኮ እስራኤላውያኖች እዛ የነገሩትን ሰምቶ እኮ ነው ጥሩ አድርጋችኋል። እግዚአብሔር ግን ዛሬ ላይ ቆሞ የዘመናትን ስለሚመለከት ምን አለ? የተናገሩትን ሁሉ ሰምቻለሁ፣ መልካም ነበር አለ። ግን ለዘላለም መልካም እንዲሆንላቸው እኔን እንዲፈሩና ሁል ጊዜ ትእዛዞቼን ሁሉ እንዲጠብቁ እንደዚህ ያለ ልብ ቢኖራቸው ምን አለበት? እንደዚህ ያለ ልብ ካለ እንደዚህ መልካም ትእዛዙን ሁሌ የምንጠብቅ፣ እግዚአብሔርን እንደ እግዚአብሔርነቱ የምንፈራ፣ መፍራት ሲባል እኮ እሳት። የሚገርመው ነገር ዮሴፍ፣ ክብር ለኢየሱስ ይሁን፣ ተሽጦ ሲሄድ ከሱ ጋር የሄደው እግዚአብሔር ስለነበረ፣ ዮሴፍ ሲሸጥ እግዚአብሔር bye ቻው ብሎ አልሄደም። ዮሴፍን ሲሸጡት እግዚአብሔር ከሱ ጋር ነበር የሄደው። እስር ቤት ሲጥሉት እግዚአብሔር ከሱ ጋር ነበር ያለው። ከእስር ቤት ደግሞ እንደዛ በተአምር ሲወጣ እግዚአብሔር ከሱ ጋር ነበረ። እግዚአብሔር ከሱ ጋር እንዳለ ተረድቷል፣ አውቋል። ከእርሱ አልፎ ተርፎ ግብፃውያኖች አምላክ የሌላቸው ያውቁ ነበረ። ወስዶ ሰውየው ሲሾመው፣ እንዴ ከዛ ከእስር ቤት አውጥቶኝ እናቴ ምን በመሰለበት የዲዛይነር ሽቶ ያለበት እነ ጉቺ እነ ምናምን፣ አሁን ስማቸው በዛ ዘመን የለም እንጂ ቢኖሩ አሁን በዘመኑ የሚጠሩ ሽቶዎች እነ ዶልቼ ጋባና ምናምኖች ተነፍተውበት የንጉሱ ሚስት ጠርታኝ፣ የንጉሱ ሚስት ሳይጠራ ከሆነ የተቀደሰን ትዳር እኛ እየገባን የምናበላሸው። ትዳር ክቡር መኝታውም ንጹህ ነው የተባለበት፣ እግዚአብሔር የሚያየው የሚመለከተውን፣ እግዚአብሔር ደስ የማይሰኘውን jump አድርገን በድፍረት የምንሰራው። ባደርግ ታሪክ ይቀየራል አላለም። አንቺ ደፋር ነው ያላት የሚመስለኝ። በእውኑ ባልሽ ቢኖር ባይኖር who's care? በእውኑ በዚህ በጻድቁ ጌታ፣ በሚያስፈራው ጌታ ይሄንን ትንሹን ይሄንን የረከሰ ኃጢአት እሰራ ዘንድ የምደፍር ይመስልሻል ወይ? አንቺ ደፋር ነው ያላት። የአንቺ አምላክ አመንዝራ ሊሆን ይችላል። የአንቺ አምላክ ውሸታም ሊሆን ይችላል። የአንቺ አምላክ የግብፅ አምላክ ይሄ ክፉን የለመደ ሊሆን ይችላል። የኔ አምላክ ቅዱስ ነው። በእርሱ ፊት እንዴት አሁን እዚህ ሀገር አንዳንድ ልጆች አሉ፣ ጥቁሮች፣ የሌላ ሀገር ጥቁር ሆነው ተደብቀው እንደ ሌባ ያጨሳሉ። ማንን ተደብቃችሁ ነው የምታጨሱ ሲሉ፣ "My family፣ ቤተሰቦቼ ካዩኝ" ይላሉ። አያችሁ፣ ከቤተሰቦቻቸው ተደብቀው እነሱ ጎሮሯቸውን ይልጡታል፣ ጨጓራቸውን ያቃጥላሉ፣ ሳምባቸውን ሁሉ ከሰው ተደብቀው። በትልቁ እግዚአብሔር ፊት አለ። ወገኖቼ፣ ይሄ ትልቅ ነው። ይሄ የሚያስፈራ፣ እኔ ዛሬ ማስፈራቱን እንድትረዱት ነው። በቃ ትልቁ እግዚአብሔር ከእናንተ ጋር እንዳለው ናችሁ። ትልቅነት እየተሰማችሁ በምንሄድበት ቦታ እኔ ተራ ሰው አይደለሁም። ይገርማችኋል። እዚህ መንደር ዝም ብሎ ሰዎች እኔ ተራ ሰው አይደለም፣ በመንፈስ የከበድኩኝ ነኝ። እግዚአብሔር ከኔ ጋር አለ። መንገድ ላይ ስሄድ እግዚአብሔርን መንግስትን ነው ማስበው፣ እግዚአብሔርን ነው ማስበው፣ ድንቅ ነገር ነው ማስበው። ሃሌሉያ! እግዚአብሔር አይቀልብኝም። እግዚአብሔር ለእኔ አይቀልብኝም። ቃሉ አይቀልብኝም። ከብዶብኛል። ኢየሱስ ያድናል። ምን አለ ይሄ ልብ ቢሆንላቸው፣ ይሄ ልብ ቢሆንላቸው፣ እኔን ሁሌ የሚፈሩ፣ ሁል ጊዜ ትእዛዛቼን የሚጠብቁ ቢሆን ኖሮ ይሄ ልብ ቢኖራቸው ምን አለበት? ያየሁላቸው ነገር ያለ ትግል ነበር የሚመጣ። ምን አለ ሄደህ ወደ ድንኳናቸው እንዲመለሱ ንገራቸው። አንተ ግን እንዲወርሷት በምሰጣት ምድር እንደሚጠብቃቸው የምታስተምራቸውን ትእዛዝና ስርዓቶች፣ ሕጎች ሁሉ እንድሰጥ እዚህ ከኔ ዘንድ ቆይ አለው። እነሱ በተግባር ስለማያደርጉት ወደ የድንኳኖቻቸው ይመለሱ አለ። እኔ ወደ ድንኳን ስር ቁጭ ብዬ የሰሚ ሰሚ አልሰማም። ከድንኳን ውስጥ ጎትቶ ያወጣኝን፣ ዛሬ ፊት ለፊት አባቴን እንዳየውና እንዳናግረው የፈቀደልኝ የሰማይ አምላክ እግዚአብሔር ይባረክ። ኢየሱስ ጌታ ነው። ሃሌሉያ። የተጠራችሁትን መጠራት፣ የተመረጣችሁት መመረጥ ገብቷችሁ አምልኩት። ኢየሱስ ያድናል። ሃሌሉያ። ፊት ለፊት አባቶቹን ልታናግሩ የተዘጋውን በር ኢየሱስ ከፍቶታል። አንተ ግን ቅረብ አለ። ሕግና ትእዛዞቼን እሰጥ ዘንድ አንተ ቅረብ፣ እነሱ ወደ ድንኳን ይመለሱ አለ። እንግዲህ አምላካችሁ እግዚአብሔር ያዘዛችሁን ለመፈጸም ተጠንቀቁ አለ። ዛሬ እላችኋለሁ በእግዚአብሔር መንፈስ፣ እግዚአብሔር አምላክ ያዘዛችሁን ትእዛዝ ትፈጽሙት ዘንድ ትጠብቁት ዘንድ ተጠንቀቁ፣ ተጠንቀቁ። አሁን ይሄ ከሽሮ ከበርበሬ ከጨው ያለፈ አስፈሪ ጊዜ አይኑን አፍጥጦ ጥርሱን አግጦ እየመጣ ነው ያለው። ትውልድ በጭንቅ ነው ያለው። አስፈሪ ነገር አለ ወገኖቼ። ይሄ ጌታ ሆይ፣ ጌታ ሆይ፣ ሃሌሉያ በ keyboard ሲመታ የተሟሟቀ ህዝብ እሳቱ መጥቶ ሲፈትነው ጉድ ነው። እንግዲህ አምላካችሁ እግዚአብሔር ያዘዛችሁን ለመፈጸም ተጠንቀቁ። ቀኝም ግራ አትበሉ። ቀኝም ግራ። ወይኔ እዛ ጋር ማን መጣ? ነቢይ እንትና መጣ። ኢየሱስ እኮ ቤትሽ ሳይመጣ፣ ኢየሱስ ጓዳሽ ጋር ሳይመጣ፣ ከጌታ ጋር ከጌታ መንፈስ ጋር በጓዳ ሳትለማመጂ፣ እግዚአብሔርን ጠዋት ሳታመሰግኙ፣ ምን ሳትዩ፣ ኧረ በእናትሽ እንደው ዛሬ ፌስቡክ ላይ advert ተደርጓል፣ ነቢይ እንትና አሁን ካሮላይን ሊመጣ ነው፣ ኧረ ቺካጎም ሊመጣ ነው ተብሏል። በስመ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔርን በጓዳ አወቅኩት አላወቅኩት ምን አገባኝ? እኔ በሱ በኩል የሚያመጣውን የነጠረ የሚሆን ያልነጠረ መጥቶም ይሄደኝ ያንኳኳኝም ይስራኝም ያፍርሰኝም እዛ ሄጄ ብቻ ተገድግጄ እሱን ነክቼ፣ ኢየሱስን በመንፈስ ሳትነኩ እንትናን ነክቼ እፈወሳለሁ። አትፈወሽም። አስረግጬ እነግርሻለሁ። በጓዳ በመንፈስ ቅዱስን ካላገኛችሁ፣ መንፈስ ቅዱስን ራሱ personally ካላገኛችሁ ማንን ነው የምትፈልጉት? ኢየሱስ እዛ ነው፣ እዚህ ነው፣ እዚህ ነው ስትባሉ ዝም ብላችሁ የምትሮጡ ከሆነ በጓዳችሁ ኢየሱስ አይመጣ። በቤታችሁ፣ በኑሯችሁ፣ በዘመናችሁ ሳትፈሩ፣ ሳትቀደሱ፣ ሳንቀደስ፣ ሳንፈራ እንግዲህ አምላካችሁ ያዘዛችሁን ለመፈጸም ተጠንቀቁ። ቀኝም ግራም አትበሉ። የምትወርሳትን ምድር በሕይወት ለመኖር እንድትችሉ መልካም እንዲሆንላችሁ ስሙ። የምትወርሷትን ምድር በሕይወት ለመኖር እንድትችሉ መልካም እንዲሆንላችሁ እድሜያችሁም እንዲረዝም አምላካችሁ እግዚአብሔር ባዘዛችሁ መንገድ ሁሉ ሂዱ። እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ። እግዚአብሔር ባዘዘኝ እንጂ ሜትሮሎጂ ባዘዘኝ አልሄድም። ከእግዚአብሔር ቃል ውጭ በሆነው መንገድ አልሄድም። እግዚአብሔር ከቃሉ ውጭ ሌላ system አይሰራም። ይሄ በሌላ system እግዚአብሔር በእንደዛና በእንደዚህ፣ በጣም የገረመኝ ነገር ወገኖቼ፣ በጣም እኮ ነው የሚገርመው። እዚህ ጋር በቀለ ተብለህ ከተጠራ፣ በቀለ ካልሆንክ፣ ዘማሪ ሆነ በቀለ ከተባልክ፣ በቀለ ካልሆንክም ዝም ብለህ አሜን ለምን አትልም? እግዚአብሔር ስምህን ቀይሮ በበቀለ ከጠራስ የሚል አስተማሪ የሞላበት ዘመን ነው። ከማህፀን ሳልፈጠር በስሜ ያወቀኝ እግዚአብሔር፣ በስሜ የጠራኝ እግዚአብሔር ታደሰ መሆኔን እያወቀ በቀለ ብሎ እኔን አይጠራኝም። በቀለም ስትባል ዝም ብለህ አሜን በል የሚል አልልም። አትበል ወገኖቼ፣ አሜን ለማይባል አሜን አትበሉ። ተጠንቀቁ። በብዙ መንገድ ተጠንቀቁ። ልብ የሚያወርድ ነው። እኔ መንገድ ላይ በቀደም ዕለት ጌታ ሆይ አልኩኝ፣ እግዚአብሔር ሆይ አንተን እንዳልጥልህ እባክህ እርዳኝ። የሚሰማው የሚታየው ልብ የሚያወርድ የሚያዝል እጭ፣ አሁንስ ደግሞ አበዙት ወደዛ እጭ፣ የትልቁን እግዚአብሔር ወስደው እንደ ህፃናት እቃቃዎች መጫወቻ አደረጉ። ምንድን ነው ዛሬ ቢቀርብኝ እንዳልል ብዬ ስል የጌታ መንፈስ ምን አለኝ? መስቀሉ ላይ ዓይንሽን ካደረግሽ እንዳታነሺው አለኝ። መስቀሉ ላይ እይታዬ ከሆነ ከመስቀል ውጭ የሆነው ዝም ብሎ ኳኳታው፣ ሿሿታው፣ ጩኸቱ አልሰማቸውም። እንደዚህ ሀገር ነፋስ ናቸው። ኃይል ጉልበት ያላቸው ይመስላል፣ ይጮሃል እንጂ ምንም ነው። ዓይናችሁን ከመስቀሉ ቃል፣ ከልጁ ከክርስቶስ ኢየሱስ ከቃሉ እንዳታነሱ። ብዙዎቻችሁ ከቃሉ አንስታችኋል፣ ወደ ተለያየ አድርጋችኋል። ተጠንቀቁ፣ ተጠንቀቁ። መልካም እንዲሆንላችሁ እድሜያችሁ እንዲረዝም አምላካችሁ እግዚአብሔር ባዘዛችሁ መንገድ ሁሉ ሂዱ። ዮርዳኖስን ተሻግራችሁ በምትወርሷት ምድር እንድትጠብቁት አስተምራችሁ ዘንድ አምላካችሁ እግዚአብሔር የሰጠኝ ትእዛዝ ይህ ነው አለ። እግዚአብሔር ሕዝቡን አስተምር ብሎ የሰጠው ትእዛዝ ይህ ነው አለ ሙሴ። ስርዓት ሕግ ይህ ነው። ይኸውም የምሰጣችሁ ስርዓቱና ትእዛዙ ሁሉ በመጠበቅ እድሜያችሁ እንዲረዝም አንተም ልጆችህና ከእርሱም በኋላ የሚመጣው ልጅ ልጆቻችሁ በሕይወት በዘመናችሁ ሁሉ አምላካችሁ እግዚአብሔርን ትፈሩ ዘንድ። አያችሁ፣ ትፈሩ ዘንድ። ፍርሃት፣ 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 ፍርሃት ማለት መክበር፣ ፍርሃት ማለት እሳት ነውና ይበላሻል አይደለም። እግዚአብሔርን እንደ እግዚአብሔርነቱ አምልከን ልንቀደስለት፣ ልንለይለት፣ ልንወስንለት የተገባው አምላክ ነው። ትፈሩት ዘንድ። አሁን ግን ፍርሃት የለም። ድፍረት፣ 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 ድፍረት። አታመንዝር፣ አመንዝራ ትውልድ፣ አትዋሽ፣ ውሸታም ትውልድ፣ የባልንጀራህን የወንድምህን ሚስት አትመኝ። አሁን መመኘታችሁ ውስጣችሁን ባያቅ መንፈስ ቅዱስ እያየ ነው። አንዱ ተነስቶ ውይ ይህቺ የኔ ሚስት በሆነች ሲል እሱ ራሱ እግዚአብሔርን አያከብረውም፣ አያስደስተውም። የባልንጀራህን ትዳር፣ የባልንጀራህን ቤት፣ የባልንጀራህን ቆርቆሮ፣ የባልንጀራህን አትመኝ። ከቆርቆሮ ያለፈው ልጁ ክርስቶስ ኢየሱስ ተሰጥቶሃል። ኢየሱስ ጌታ ነው። በቆርቆሮ ብትለያይ እኮ በልጁ በክርስቶስ በዛኛው መንግስት አንድ ነህ። ሃሌሉያ። ድንገት አንተ ህይወት ኖረህ እኮ ከሱ በልጠህ ገብተህ ሊሆን ይችላል፣ አይታወቅም። ወደዛ መንግስት ለመግባት ተጋደሉ ነው የሚለው። ሊገለጥ ካለው ክብር የዚህ ዓለም መከራ ቅራቅንቦ ምንም አይደለም አለ ጳውሎስ። ኢየሱስ ያድናል። ሃሌሉያ። እንዴት የተባረከ ነው! እንዴት የገባው ነው! እስር ቤት ቁጭ ብሎ እስር ቤት ህመሙና ሞቱን ማዳመጥ ትቶ በጌታ ደስ ይበላችሁ። ዛሬም እላለሁ በጌታ ደስ ይበላችሁ። ደስ የሚያሰኝ ጌታ ነው። ስጋው ታሰረ እንጂ መንፈሱ ስላልታሰረ፣ የዘመኑ ክርስቲያን መንፈሱና ስጋው አንድ ላይ ታስሯል። በጌታ በኢየሱስ ክርስቶስ ስም በትንሣኤው ጉልበት የተለቀቀ ይሁን። በትንሣኤው ኃይል በኢየሱስ ክርስቶስ ስም ይለቀቅ። አንቺና እኔ ውስጥ የእግዚአብሔር ሕዝብ ስር የተጠቀጠቀው የትንሣኤው ጉልበት ነው። የትንሣኤውን ጉልበትና መንፈስ transfer የምታደርጊው ከመንፈስ ቅዱስ ጋር ስትጣበቂ እንጂ ከሰው ጋር ጃኬት ስትቀያየሪ አይደለም። ኢየሱስ ያድናል። ጃኬት ስትቀያየሪ መንፈስ አያልፍ። መንፈስ የሚያልፈው ከመንፈስ ቅዱስ ስትስማሙና ከእግዚአብሔር ቃል ጋር ስንጣበቅ፣ እግዚአብሔርን ስንፈልገው፣ እግዚአብሔርን ስንመስለው እንጂ ልብስ በመቀያየር መንፈስ transfer አይደረግም። ቅባት transfer አይደረግም። እንዲህ አይቀለድብኝም፣ እንዲህ አይቀለድባችሁም። እናንተ የእግዚአብሔር ሕዝቦች አይቀለድባችሁም። ምን ነው ፈቅዳችሁ ፈቅዳችሁ ልክ እንትን ሆናችሁ እኮ ጥምቀተ ባህር ሆናችሁ ክርስቲያኖች። በጥምቀተ ባህር የማይጨፍር የለም። አጋንንቱ ይጨፍራል፣ ሟርተኛው ይጨፍራል፣ ዛር ያለበትም ይጨፍራል። በእኔና በጥምቀት የማይጨፍር የለም አለ አንዱ ልጅ ተነስቶ አንድ ቀን ተነስታ አንዳ ስትሰድበው ምን ነው የኔ እመቤት በእኔና በጥምቀት የማይጨፍር የለም አለ። አይ ማንም መጥቶ ሊጨፈርባችሁ የተፈቀዳቸው በዋጋ የተገዛችሁ ናችሁ። ከክርስቶስ ኢየሱስ ጋር ትክክለኛ relationship ሳይኖርም መጽሐፍ ቅዱስን እግዚአብሔር እንደ እግዚአብሔርነቱ ሳትፈልግ ወደ ሌላ ታሪክ መግባት አልፈልግም። መስማት ያለበት ሰምቶ በመንፈስ ቅዱስ አማካኝነት አጣርቶ ገንዘቡ የሚያደርሰው አድርጎ ያምልጥ። ያላመለጠ ደግሞ የራሱ ፋንታ ነው። ወገኖቼ ልቤ አይወርድም። እኔ ማን ክርስቶስ ማን እንደሆነ ስለገባኝ በዘመኑ ከሚደረገው ውርውር ጌታን ጥዬ ምክንያት ፈልጌ ጌታን ለመጣል አልሄድም። ብዙዎቹ ኧረ በእናትሽ ይኸው የውሸት ትንቢት ነው፣ መዓት መጣ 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 መጣ፣ እንደው የተረጋገጠ ውሸትም መጣ። ስለዚህ እነዚህ ጴንጤዎች ትክክል አይደሉም፣ አልፈልጋቸውም፣ አላመልካቸውም አልልም። እኔ ላመልከው የተገባኝ የገባኝ ኢየሱስ ስለሆነ ኢየሱስን ከኔ ውስጥ የኢየሱስን ስዕል ከኔ ውስጥ ውሸታሙ አምጥቶ በ brush በውሸት በሆነ መገለጥ አያጠፋውም፣ አያጠፋውም። ስለዚህ ምን አለ? እና ትእዛዙን አስተምራቸው አለ። ትእዛዙን ሁሉ በመጠበቅ ዕድሜያችሁ እንዲረዝም አንተና ልጆችህን ከእነርሱ በኋላ የሚመጡትን ልጆች በሕይወት ዘመናቸው ሁሉ አምላካቸው እግዚአብሔርን ትፈሩ ዘንድ ነው። እንግዲህ እስራኤል ሆይ ስማ። እንግዲህ እናንተ የእግዚአብሔር ሕዝቦች ሆይ ስሙ። ዛሬ አንተ እስራኤል ስማ አለ። እናንተ የእግዚአብሔር ሕዝቦች ሆይ ስሙ፣ ስማ። የአባቶችህ አምላክ እግዚአብሔር በሰጠ ተስፋ መሰረት ማርና ወተት በምታፈሰው ምድር መልካም እንዲሆንልህና እጅግ እንድትበዙ ትእዛዙን ትጠብቁ ዘንድ ጥንቃቄ አድርግ። ትእዛዙን ትጠብቁ ዘንድ ጥንቃቄ አድርጉ። ኢየሱስ ጌታ ነው። ሃሌሉያ። የታየላችሁ መንግስት የተዘጋጀላችሁ እስራኤላውያኖች እኮ ከነአን እንዲገቡ ነው። እናንተ ግን የእግዚአብሔር መንግስት ልትገቡ ነው የተዘጋጀላችሁ፣ ከነአን አይደለም። የእግዚአብሔርን መንግስት እንድትገቡ ትእዛዜን ዛሬ ጠብቁ ይላችኋል። እኔን ተጠባበቁ፣ ከመንፈሴ ጋር ተጣበቁ፣ ከቃሌ ጋር ተጣበቁ። ከእግዚአብሔር ጋር ሳትጣበቂ ከሰው ጋር ተጣብቃችሁ ሞታችሁ። ኧረ እግዚአብሔር ህዝቦች ንቁ! ጥንቃቄ አድርጉ። ትእዛዙንም ትጠብቁ ዘንድ ጥንቃቄ አድርጉ። እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነው። አምላክ እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ትወጂዋለሽ እግዚአብሔርን? ወደዋለሁ። ውይ ኢየሱስዬ፣ ሃሌሉያ፣ I love you Jesus my Lord። የማንደረድረው ነገር የለም። የማንደረድረው የማንደረድረው ነገር የለም። Comment ስንሰጥ መንፈስ ቅዱስ ግን ሲያይ ይገርመዋል። ምን ነው ይሄን ሳታረግልኝ፣ ምን ነው ይሄን ሳታረግልኝ፣ ምን ነው ይሄን ሳትሰጠው፣ ምን ነው ይሄን ሳትሞላ፣ ይሄው አህዛቧ እንደዚህ ሆና እንደዚህ ሆና ልጁን ክርስቶስ ኢየሱስ ትልቁን ልጅ ሰጥቶን እንዳልተሰጠ የቆጠርን ውሸታሞች ነው የሚለን። ዛሬ ውሸት ይነቀል፣ ማጉረምረም ይነቀል፣ ተስፋ መቁረጥ ይነቀል፣ እግዚአብሔርን አለመፍራት ይነቀል። ሃሌሉያ። በፍጹም ልብህ በፍጹም ኃይልህ ውደድ። ዛሬ የምሰጥህን እነዚህን ትእዛዛት በልብህ ያዝ። ትእዛዙን በልብህ ያዝ። ለልጆችህም አስጠናቸው። በቤትህም ስትቀመጥ፣ ምን በቤትህ ስትቀመጪ ወሬ ላይ ተጣጂ። በዋትስአፕ፣ በኢሞ፣ በቫይበር፣ በስካይፕ፣ በተለያየ ነገር ተጣጂ አልተባልሽም። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛና ስትነሳ ስለ እርሱ ተናገር፣ ተጨዋወተው። ኢየሱስ ለዘላለም ያድናል። Church ም ቁጭ ብለን አንዳንድ ጊዜ የምንጨዋወተው እግዚአብሔር የማይከብርበት፣ ከእግዚአብሔር ቃል ውጭ የሆነ ከርዕስ ውጭ የሆነ አንዳንድ ጊዜ body ያችን እዚህ ቁጭ ብሎ ነጋዴ ስለሆን ስለ ንግዳችን፣ ኦ ያ ነገር እንዴት ሄደ፣ ይሄ ነገር እንዴት ወጣ፣ ሃሌሉያ በሉ እንጂ ሲባል ሃሌሉያ ሃሌሉያ፣ ራስን ነው የምንሸውደው ራሳችንን። በጌታ በኢየሱስ ክርስቶስም ወደ ታየልን ክብር መግባት ይሁንልን ወገኖቼ። በልብህ ያዝ፣ ለልጆችህ ማስጠናቸው። ኢየሱስ ለዘላለም ያድናል። ዛሬ እኮ የምድር ትምህርት ወየ አንዴ ጠብቁኝ። ኢየሱስ ለዘላለም ያድናል። ቤንጃሚን ደግሞ ተነሳ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ለልጆችህ ማስጠናቸው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛና ስትነሳ ስለ እርሱ ተናገር። በእጅ ላይ ምልክት አድርግ፣ እሰራቸውም፣ በግንባርህም ላይ ይሁን፣ በቤትህ መኝታ መቃኖችም በግቢህም በሮች ላይ ጻፋቸው። አምላክ እግዚአብሔር ላንተ ለመስጠት ለአባቶችም ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማላቸው ምድር ሲያስገባ በዛ ያልሰራሃቸውን ታላላቅ ያማሩ ከተሞች፣ የራስ ባልነበሩ መልካም ነገሮች ሁሉ የተሟሉ ቤቶች፣ ያልቆፈርኳቸው የውሃ ጉድጓዶች፣ ያልተከልካቸው የወይን ተክሎች፣ የወይራ ዛፎች ሲሰጥህ በልተህም ስትጠግብ ከባርነት ምድር ከግብፅ ያወጣህን እግዚአብሔር እንዳትረሳ ተጠንቀቅ። ዛሬ ሰዎች ስንት ዓመት ሙሉ ለፍተው የሰሩት አሜሪካ ስንገባ እግዚአብሔርን የረሳን መዓት አለ። ለንደን ስንገባ እግዚአብሔርን forget ያደረግን አለ። እግዚአብሔርን ልንሸውድ፣ አቤት ጌታ Europe ካስገባኸኝ፣ እንዲህ ካስገባኸኝ አንተን እንደው በአናቴ ቆሜ ነው ማመልክ ማከብር እንለውና እግዚአብሔር እዛ ምድር ሲያስገባን ያለፋችሁበት ቤት ሲሰጣችሁ፣ ያለፋችሁበት ወይም ደግሞ የሆነ ነገር እዚህ ሀገር system አለ፣ እዛ ቦታ ስንደርስ እግዚአብሔር አምላክህን እንዳትረሳው ተጠንቀቅ። ይህን ሁሉ ያደረገው ልባቸው እንዲራራ፣ ስደተኛን እንዲቀበል፣ መብትህ እንዲከበር፣ human right ብሎ ያስነሳ እግዚአብሔር አምላክህ ነው። የነገስታት ልብ በእግዚአብሔር እጅ ነው። እንደፈለገው እንደ ወንዝ ፈሳሽ ሲፈልግ ያዘነብለዋል። ትውልድ አሁን እግዚአብሔርን ካላመሰገንክ፣ ትውልድ እግዚአብሔርን ካልፈራ፣ ትውልድ እግዚአብሔርን እንደ እግዚአብሔርነቱ ካላመልክ የነገስታትን ልብ ቁልፍ አድርጎ ዘመን የእንባ ነው የሚሆነው። ተጠንቀቅ። ከእግዚአብሔር የተነሳ እንጂ የምድር ነገስታቶች ክፉዎች ናቸው። የምድር ነገስታቶች አመፀኞች ናቸው። የምድር ነገስታቶች ዋና የአጋንንት ሀሳብ ያለባቸው ናቸው። ከእግዚአብሔር ምሕረትና ቸርነት የተነሳ ዛሬ ግን እኔና እናንተ በዚች ምድር ላይ በተለያየ ምድር ላይ ሞገስ ሆነን እንኖራለን። እግዚአብሔር እንደነ እግዚአብሔርነቱ፣ እግዚአብሔር እንደ አምላክነቱ ገብቶን እንድንሄድ እግዚአብሔር ይፈልጋል። ይህ ትውልድ ይሰማል እንጂ አያደርግም። ማድረግ ይሁንልን በናዝሬቱ ጌታ በኢየሱስ ክርስቶስም። እግዚአብሔር የሚለንን፣ እግዚአብሔር የሚፈልገውን ነገር ማድረግ፣ እግዚአብሔርን ሰምተን አሜን ብለን ጌታ ሆይ ትእዛዝን ብትጠብቁ፣ ትእዛዙን የምትሰሙ ሳይሆን የምታደርጉ ሁኑ ተብሎ እንደተጻፈ ማድረግ ይሁንልን ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው፣ ማንንም ደግሞ አይንቅም። ስለዚህ ዛሬ በተለያየ መንገድ እግዚአብሔር ተናግሮናል። ትፈሩት ዘንድ፣ በልባችሁ ትእዛዙን ትይዙ ዘንድ፣ መውጣት መግባት እንዲሆንላችሁ እንደ እግዚአብሔር ሐሳብ መመላለስ ይሆንልኝ። ትእዛዜን ሳትጠብቁ ትእዛዜ ይከናወንልን ብላችሁ አትጩሁ። ትእዛዜን አድርግልኝ ብላችሁ አትበሉ። የእግዚአብሔርን ትእዛዝ መጀመሪያ አልሰማንም። እግዚአብሔርን እንደ እግዚአብሔርነቱ አላመለክነውም። ስለዚህ ይህንን ትልቅ እግዚአብሔር ወደሽ ፈቅደሽ ልታመልክም፣ ወደሽ ፈቅደሽ ልትቀደሽለት፣ ወደሽ ፈቅደሽ ከነገሮች በላይ ነው ብለን ልንገዛለት ይገባል። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ጽድቅና መንግስቱን ብቻ ፈልጉ፣ ሁሉም ይጨመራል። ሁሉም ቀንሰው ቀንሰው ነው እያየሽ ያለው። ጽድቅና መንግስቱን አልፈለግሽም። የምትፈልጊው አንቺ ጽድቅና መንግስቱን ሳይሆን ለዚህ ጊዜው የሚሆን እንደ ታብሌት እንደ ፓራስታሞል ያለ መገለጥ ነው የምትፈልጊው። መገለጥ ነው የምትፈልገው። ፓራስታሞል ነው የምትፈልጉት። ፓራስታሞል ደግሞ የዕለት ራስ ምታታችሁን እንጂ ከስር ያለውን ማንኛውንም ኃይለኛ መርገም የሆነውን በሽታ አይነቅልም። መንፈሳዊ በሽታ የሚነቅለው ትክክለኛው የእግዚአብሔር ቃልና እግዚአብሔርን በመስማት ነው። እስራኤላውያኖች ምን አሉ? እንዳንጠፋ ሙሴ አንተ ሂድና ስማ፣ እግዚአብሔር አምላካችን ያለውን ነገር እናደርጋለን፣ እንታዘዛለን አሉ። በአፋቸው ይህን ሲናገሩ እግዚአብሔር ሰማና አይ ይሄ ህዝብ ያለው ጥሩ ነበረ፣ እንደዚያ ቢያደርግ ኖሮ ሁሉ መልካም በሆነለት ነበር አለ። ዛሬ መልካም እንዲሆንላችሁ ትፈልጋላችሁ ወገኖቼ? እግዚአብሔርን ትእዛዝ፣ የእግዚአብሔርን ሐሳብ፣ እግዚአብሔርን በጓዳችን እንፈልግ። በጓዳችን ከእግዚአብሔር ጋር relationship ሳይኖረን እግዚአብሔርን ልክ እንደ ሕፃን እናታለው ይሁን ራሳችንን ነው የምንሸውደው።
በጓዳ መንፈስ ቅዱስን ሳንፈልግ፣ ሳንቀድስለት፣ ሳንለይ፣ እግዚአብሔርን ሳንመስለው በተለያየ መንገድ እየሄድን እግዚአብሔር ላይ ትእዛዝ አናብዛ። ትእዛዛችን ትእዛዝ ሆኖ ነው የሚቀረው። ስለዚህ ወገኖቼ፣ በነገሮች ሁሉ እግዚአብሔር እንዲረዳን፣ በእምነት ወደ ጸጋው ዙፋን እንድንቀርብ ልጁን ክርስቶስ ኢየሱስን ሰጥቶናል። ስለዚህ በጸጋው ድነናል። ከጸጋው ባለፈ ደግሞ ጸጋው በስርዓት እንድንወጣ እንድንገባ ያደርገናል። ከእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ቃል ቀንም ሙሉ ሳንሰማ ከጠዋት ጀምሮ ትልቁ እግዚአብሔር በመድረክ በጉባኤ መካከል ላይ፣ ህዝቡ እኮ የሚሄደው ትልቁ እግዚአብሔር በጉባኤ መካከል ስለሚገኝ እኮ ነው። ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው፣ በዛ የዘላለምን በረከት አዟል ተብሏል። በረከት ለመካፈል ሰው ሄዶ እዛ መካከል ላይ ተረት ሰምቶ ምንም የእግዚአብሔር ቃል በሙላትም ሳይኖርባችሁ ውስጣችሁ ያለ ነገር ደርቆ የምትመጡ ከሆነ ይሄ ከንቱ አምልኮ ነው። ስለዚህ ወገኖች፣ እግዚአብሔር ከሌለበት መንገድ፣ እግዚአብሔር ከሌለበት ነገር ፈቀቅ ማለት ይሆንላችሁ። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ወደ ማዶ እንሻገር አለ፣ ተአምርን ሊያሳያቸው። ገባችሁ? ስለዚህ ወደ ማዶ መሻገር ይሁንላችሁ። በመንፈስ እግዚአብሔር አምላካችሁን በማወቅ፣ እግዚአብሔር አምላካችሁን በመፈለግ ትጉ። ስትፈልጉት ታገኙታላችሁ። እግዚአብሔር ከተገኘ ደግሞ ለነገሮቻችሁ ሁሉ ምን አለ? መልስ አለ ማለት ነው። ቤንጃሚን፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። አባት ሆይ፣ ስላስተማርከን፣ ስለነገርከን፣ ስለመከርከን እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስም በዚህ ጉባኤ መካከል ስል ለደከመች ነፍስ እግዚአብሔር ሆይ ጉልበት ስለምትሆን፣ ለዛለችው ኃይል ስለምትሆን፣ መነሳት ስለሚሆን እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። በቃል ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃልህን ልከ እያንዳንዳችን እኔ በራሴ በኩል ተፈውሻለሁ፣ እኔ በራሴ በኩል ማንነቴን አይቻለሁ፣ እኔ በራሴ በኩል እንዴት መሆን እንዴት ማምለክ እንዳለብኝ ስለተናገርከኝ ጌታ መንፈስ ቅዱስ አመሰግንሃለሁ። በነገሮች ሁሉ ወንድሞቼን እንድትረዳቸው፣ ወንድሞቼን እንድታግዛቸው በጎ ፍቃድ ስለሆነ አመሰግንሃለሁ። አባት ሆይ ተባረክ። የደከሙትን ሁሉ ስለምታበረታ፣ ስለምታነሳ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ቀሪው ሰዓትን ሁሉ በልጅ በክርስቶስ ኢየሱስ ደም ሸፍናቸው። ማስተዋልና ጥበብ ይለቀቅልን። ኢየሱስ ያድናል። Share አድርጉት ይሄን ቃል። በተቀረ እንደ ቃሉ ለመኖር መወሰን ይሁን። የምትፈልጉት አንዳንድ ሰዎች አስተያየት ካላችሁ በ inbox ጻፉልኝ፣ ጸልዩልኝ። እግዚአብሔር ትልቅ ነው፣ ማንንም አይንቅም። ክብር ለኢየሱስ ይሁን። ተባረኩ።